የእግዚአብሔር ጣት አይደለም። የእግዚአብሔር ኃይል ነው፣ የእግዚአብሔር ስልጣን ነው። እንደዛ ለማለት ነው። ለምሳሌ ኢየሱስ አጋንንትን ሲያወጣ እኔ በእግዚአብሔር ጣት አወጣለሁ አለ። የእግዚአብሔር ጣት የሚባልን በእጁ ይዞ በዛ እያወጣ ነው ማለት ነው።
እሱ አይደለም ማለት አሁን
ስለዚህ የእግዚአብሔር ጣት ሲባል እኛ ጋር እንዲተረጎማል ሊተረጎም ነው። ስለዚህ አንተ ጋር ግን literally የሚታይ በደንብ አስተውል። በቂያማ ቀን የምታየው የአላህን ጣት የሚቆጠር partition ያለው አምስት ጣቶች አላህ አሉት።
አምስት ጣቶች አሉት የሚል ያለ ሀዲስ ላይ።
ያው አንብበው ይሄን አዲስ አረብኛውን አድርግለት።
ይኸው አብዩ አንብበው። ሳሂህ ሙስሊም 2786።
ወደ ካልድ አዙሩ ስሚ።
ምን?
ይኸው ሳሂህ ሙስሊም 2786 አንብበው።
እሺ፣ ምን ነው የሚለው?
አንብበው፣ ከዚህ ጀምረ አንብበው።
حدثنا
ድምፅህ ከፍ አድርጋ፣ አትሰማም።
ያ ከበሮ ነቢ አይ በደንብ ስለማይታይ እንዳላበላሽ ነው ሀዲሱ።
እየተረጎምከው ከፍ አድርገህ ከስር ላሉት።
አስጠግቼልሃለሁ። ይኸው በስርዓት አንብበህ ድምፅን እያሰማ ትርጉመልን። አስጠግቼልሃለሁ።
ወደታች አድርገው።
እኮ ድምፅን አሰማና እንዳስጠጋልህ የአንተን ድምፅ አሰማ ዋብየው።
እኮ እኔም እንዳነብልህ ከመጀመሪያው አድርገው እያልኩ ነው።
Okay፣ ይኸውልሽ wait.
حدثنا أحمد بن عبد الله بن يونس حدثنا فضل يعني ابن عياض عن منصور عن إبراهيم عن عباد السلماني عن عبد الله بن مسعود قال: جاء خبر إلى النبي صلى الله عليه وسلم فقال: يا محمد أو يا أبا القاسم، إن الله تعالى يمسك السماوات يوم القيامة على إصبع። አላህ سبحانه وتعالى يوم القيامة ሰማይን በጣቶች ይይዛል። والأرضين إلى إصبع፣ መሬትም ደግሞ በጣቱ፣ والجبال والشجر፣ እንደዚሁም ተራራንና ዛፎችን በጣቱ ይላል። والماء። ታዲያ አሁን ይሄ እዚህ ጋር ምንድን ነው ጣት? አሁን ጣት ሲባል የተለየ ነው።
አንብበ ጨርሶ።
በስርዓት ተርጉማ፣ በስርዓት ተርጉም።
ያ
እኮ አላህ መሬትን በጣቶች ይይዛል يوم القيامة፣ ሰማይንም በጣቱ ይይዛል።
በጣቶች አይደለም የሚለው፣ እንደዛ አይደለም። በስርዓት ተርጉም።
እንደዚህ ነው እኔ እዚህ ጋር እንደምንረዳው።
እንደምትረዳው okay። ዝቅ አድርገው። ሀዲሱን በስርዓት አልተረጎምከውም። እየቆጠርክ መሄድ ትችል ነበር። ዝቅ አድርገው።
ለምን እንትን እያለ ነው እሱ። አንተ መሬትን አንድ ሰማይን አንድ ምናምን እያልክ ነው። ከዛ በኋላ
በጣቱማ እኮ እንደዛ ባይሆን ኖሮማ ምድርን፣ ሰማይን፣ ውሃን፣ አፈርን በጣቱ ይይዛል ብቻ ብሎ ነበር የሚጨርሰው። እየቀየረ እየቀየረ ያመጣቸው ለዛ ነው። በስርዓት አልተረጎምከው እኮ ለዛ ነው። Anyways ሙሐመድ
አሁን አንተ እሺ፣ እዚህ ጋር አሁን አንተ በጣትህ ሰማይ መያዝ ትችላለህ? መሬት መያዝ ትችላለህ? አትችልም። እና አናውቅም። ጣት ተባለ እንጂ ጣት እንደኔና እንደናንተ አይነት
አይደለም። Super power ስላለው ጣቱ ተሸከመበት። እኔ point እሱ አይደለም። አንድ ቤታ ሙሐመድ O አቡል ቃሲም, verily Allah the Exalted and Glorious would carry the heavens on the day of judgment upon one finger። አላህ የተከበረውና የላቀው ሰማይን በቂያማ ቀን ወይም በትንሣኤ ቀን በአንድ ጣቱ ይሸከማል፣ ይይዛታል አለ። And earth upon one finger፣ ምድርን በአንድ ጣቱ፣ ሁለት finger ሆኖ ማለት ነው። The ocean and moist earth upon one finger፣ ባህሮችን ወንዞችንና
እንዴት አይነት ደንቆሮ ሰው ነህ ግን አንተ ግን።
ምድርን በአንድ ጣቱ። ያው ስድብ ከነብይ የወረስከው ሆኖ አንድ የሚጣት ሶስት ጣት ማለት ነው። የቱ ጋር ነበርኩኝ? And in fact the whole, please, please ከነብይ
አህያ የሆንክ ሰው ነህ። ከአህያ ማት
ኧረ ከነብይ ተሻል እስቲ ብልግናን አንድ ያዛርኩ።
ቆሻሻ ስለሆንክ እኮ ነው የምሰድብህ።
እኮ በቃ ከነቢይ ተሻል። እስኪ አንደኛው century ላይ ነው ያለው። እንደ ነቢይ ሰባተኛው century ላይ ባለጌ
አይደለም። በጣም ቆሻሻ የሆንክ ሰው ነህ። ከብት የሆንክ ሰው።
ስድብ ያው እስልምና
ይሻላል ከአንተ ማለት ነው። ከብት ምንም የማያስቡት እነሱ ይሻላሉ። አንተ ግን ማሰብ አይምሮ እያለ ምንም የማታስብ ሰው ነህ። ደግሞ
እስልምና እንደዚህ ነው። ከገቡ ብልግና ነው። ከአፋቸው የሚጸዳዱትን ይሁ
ሳደብ አሁን የሱፉ ነው እዚህ ጋር መስደብ ያለብህ። አላህ መስደብ
አምላክ አይደለም እኛ የምናመልከው፣ ያልተወለደ ነው። አልተወለደም፣ አይወልድምም፣ አይወለድም።
ብልግና ምን ያህል አስተምረው እንደላኳቸው መስጊድ ላይ እኮ የሚማሩትን ነው። እንደገቡ ስድብ ነው። የእኛ ልጆች ሲሳደቡ
ግለሰብ አንድ ሰው ባጠፋው ሁሉ አትውቀስ።
Majority ው እንደዛ ስለሆኑ ነው። አሁን ሶስተኛ እንግዲህ ከከፈትን ሶስት ሰው መጥቶ ሲሰድበን ማለት ነው። የእኛ እየሄዱ እንደዚህ በአፋቸው ሲጸዳዱ አይታችሁ ታውቃላችሁ? አንድ ሰው እንደዚህ ባለጌ ብዙ ተከታይ ካፈራ ሃይማኖቱ check መደረግ አለበት። እየተነበበ ሀዲሱ ድንገት ብድግ ብሎ ስለ ቂጥህ ላይ እንዲህ እንዲህ እንደዚህ አህያ ነህ እንደዚህ ነህ፣ መንፈሳቸው ምን ያህል አጋንንት የተጠናወተው እንደሆነ ከዚህ መረዳት ትችላላችሁ። ክርስቲያኖች ራሳችሁን ጠብቁ ከእንደዚህ አይነት አጋንንታዊ አስተምሮ። ይህ የስድብ መንፈስ ተሰጣቸው ይላል መጽሐፍ ቅዱስ ላይ አይደለም? እንዳያስተውሉ እንዳያዩም የተጋረደባቸው እውቀትን በስድብ ማሸነፍ የሚመስላቸው ማለት ነው። Anyways የቱ ጋር እንዳለ of the creation upon another finger, and then he would stir them and say, "I am your Lord, I am your Lord" እያለ ይቀጥላል ማለት ነው። ስለዚህ አምስቱ ጣቶቹ ላይ ተራ በተራ እንትንን ካስቀመጠ በኋላ፣ ከያዛቸው በኋላ እኔ ጌታችሁ ነኝ፣ እኔ ጌታ ነኝ እያለ ይናገራል ማለት ነው። ስለዚህ አላህ እጆቹ ላይ አምስት ጣቶች አሉ የሉም? አብያ።
ያልኩህ እኮ እኔ አሁን እዚህ ጋር አሉ። አሁን አንተ ጣት አለን እንጂ እኛ አሁን ጣት ሰማይ ይህን የሚያክል ግዙፍ የሚይዝ ጣት አለ የለም። በዛ logic አለ ማለት ያለብህ ሁለት ጣት ሲባል خلاص እሱ ነው አላህ የሚያውቀው፣ ገብቶሃል?
ችግር የለብኝም እሱ፣ ምክንያቱም ቁርአኑን support ስለሚያደርገው በቂያማ ቀን ምድርን የሚሸከምበት የሚጠቀልልበት በእጁ ነው። ስለዚህ ምኑ ላይ ነው የሚያስቀምጣት? ጣቶቹ ላይ። እያንዳንዶቹን ደግሞ እጆቹ ላይ ምናሉ ማለት ነው። ምድርን በአንደኛው፣ ሰማይን በአንደኛው፣ ውሃን እናንትንን ዛፎችን እንደዛ እያደረገ የሚይዝባቸው እያንዳንዱ ከፋፍሎ አስቀመጠልን አለ። Right.
ይሄ እኮ
መልካም።
ከአላህ ታምር ነው።
ስለዚህ እኔ ሁለት እጅ እንዳለኝ አላህ ሁለት እጅ አለው። እኔ ግራና ቀኝ እንዳለኝ እሱ ግራና ቀኝ አለው። እኔ አምስት ጣት እንዳለኝ አላህ አምስት ጣት አለው። ልዩነቱ ጥንካሬ ጉዳይ ነው ማለት ነው።
አይደለም። በዚህ ደግሞ ካልክ ደግሞ ኢየሱስ ሰው እንዳንተ ሰው አይደለም። መልሰኝ፣ mute እንዳታደርግ።
ለምን አደርጋለሁ? ክርስቶስማ በስጋ የተገለጠ፣ አዎ፣ በስጋ የተገለጠ አምላክ ነው። ፍጹም አምላክ እንደመሆኑ ፍጹም ሰው ነው ብለን እናምናለን። ጥቅስ ልስጥህ ከፈለክ ዮሐንስ ወንጌል፣ ቆይ ቆይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ብሎ ራሱን የሚጠቅሳል። እንደገናም ፊልጵስዩስ ምዕራፍ 2 ላይ ከቁጥር 5 ጀምሮ በእግዚአብሔር መልክ ሲኖር የነበረው በስጋ የተገለጠው የባሪያ መልክ እንደያዘ በምስሉም እንደ ሰው እንደተገኘ ይናገራል። ምን አገናኘው? ያንተ እይ አላህ በሰው ስጋ ተገልጧል ወይ አልተገለጠም? ቆይ ቆይ ቆይ፣ አላህን እንደ ክርስቶስ ያ ማይታየው ማይዳሰሰው መለኮት በስጋ ተገለጠ ብለህ ስለተገለጠ ነው አምስት ጣቶች አምስት እጅ ያለው ካልከኝ thank you, thank you። ተገልጦ ከሆነ በባህሪው ነው ካልከኝ፣ ዓለም ሳይፈጠር ምን እንደዛ ነው ካልከኝ ግን ዓለም ሳይፈጠር ፈጣሪ እንደዛ ሊኖር አይችልም። ምክንያቱም ያለ ቦታ፣ ያለ dimension፣ ያለ direction መኖር ስለማይቻል፣ ምክንያቱም ቦታዎች፣ direction፣ dimension የተፈጠረ ስለሆነ። ክርስቶስ ታዲያ አስቀድሞ ቃል እንደዚህ አምስት ጣቶች፣ ሁለት እጆች፣ ግራ ቀኞች ኖረውት እንደዛ ነበር ወይ? No። በስጋ ነበር ወይ አስቀድሞ? No። ዓለም ፈጥሮ ዓለም መጥቶ ነቢያት ልኮ መጨረሻ ላይ ከማርያም በስጋ ተገለጠ ብለን ነው የምናምነው። ምን አገናኘው ከዛ ጋር? አይገናኝም።
ኢየሱስ ዓለምን ፈጥሯል።
ስለዚህ get to point። ስለዚህ
እዚህ ጋር ፈጥሯል። ኢየሱስ ዓለምን ፈጥሯል።
የአላህን ፈጣሪ ነው የፈጠረው ኢየሱስ፣ አላህን ሳይሆን።
አላህን ሙሐመድ ነው የፈጠረው። አላህን ሙሐመድ ነው የፈጠረው። ሙሐመድን ደግሞ ኢየሱስ ነው የፈጠረው። የአላህን ፈጣሪ ኢየሱስ ፈጥሮታል። አሁን topic ኡ ላይ ግባ። አምስት ጣቶች አሉት፣ ተስማምተናል።
ጠይብ፣ አሁን መልስልኛ። እየረሰዳህ ነበር፣ በመሀል እንትን አልክ።
አሁን ኢየሱስ ዓለምን ፈጥሯል።
ምንድን ነው ማስረጃ? ዓለም እንደፈጠረ፣ ዓለም ፈጥሬያለሁ ይላል ኢየሱስ።
እ?
ዓለምን ፈጥሬያለሁ ይላል ኢየሱስ።
በሚገባ ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ እርሱ በዓለም ነበረ፣ ዓለሙም በእርሱ ሆነ ይላል።
ታዲያ ፈጥሬያለሁ ማለት ነው። ልክ እንደ አላህ እኔ ሰማይን ፈጠርኩ መሬትን ፈጠርኩ ይላል አሁን ወይ እግዚአብሔር ይላል። ኢየሱስ ደግሞ እንደዚህ ያለበት ቦታ አለ?
አላህ አላለም፣ አትዋሽ። ሙሐመድ ብሎለታል በልና አስተካከል። እኔ እሰጥሃለሁ ደግሜ። ቆይ፣ አላህ አላለም አንድ ቦታ ላይ አላህ
እንዲ አላህ ቁርአን የማን ቃል?
አይ ነው shift ልታደርግ ነው አላማ። Shift አላደርግልህም።
ቁርአን የማን ቃል?
ቆይ፣ ቁርአን የማንም ቃል የሙሐመድ ቃል ነው። ሙሐመድ ነው የተናገረው። አላህ ተናገረ እያለ አላህ የሚባል አካል የለም። አላህ ተናግሯል የምትል ከሆነ እንደ ኢየሱስ ተገልጦ፣ ቆይ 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 ቆይ፣ እንደ ኢየሱስ ተገልጦ ቃል በቃል የተናገረበት በምስክር ካመጣህልኝ እስማማለሁ። ሙሐመድ ራሱ ጅብሪል ነገረኝ አላህ እንዲህ አለ እያለ የሚለውን ተረት ተረት ኪስ ትከተዋለህ። ስለመኖሩም ስለማይታወቅ አንዴ ተረጋጋ፣ አንዴ ተረጋጋ። ስለዚህ ዓለሙ በእርሱ ሆነ ማለት ዓለም በክርስቶስ ነው የሆነው። ዓለሙ በእሱ ነው የሆነው። ተጨማሪ ቆላስይስ ምዕራፍ 1 ቁጥር 15 ላይ የሚታይ የማይታይ ሰማያት ሁሉ በማን ተፈጠሩ? በእርሱ።
እርሱ ማን ነው?
ተጨማሪ በክርስቶስ ነው።
ክርስቶስ ይላል።
ተረጋጋ፣ ተረጋጋ። ቆይ፣ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት፣ ስልጣናት ከሰማይ፣ sorry፣ በሰማይና በምድር ከፋርገው ያሉት ሁሉ በእርሱ ተፈጥረዋል።
በማን?
ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። መዝሙረ ዳዊት ምዕራፍ 33 ቁጥር 6 ላይ ሰማዮች በምንድን ነው የተፈጠሩት? በእግዚአብሔር ቃል። እርሱ ምንድን ነው? የአብ ቃል። ሰማዮች የተፈጠሩት በማን ነው? በቃል።
እኔ አሁን እያልኩ
መዝሙረ ዳዊት ምዕራፍ 33፣ አንድ አዳምጥ፣ አዳምጥ። አይ ነው shift ለማድረግ ነው። እመለሳለሁ። Topic ላይ ያረሰው sorry፣ በእግዚአብሔር አዳምጥ፣ ቆይ አዳምጥ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። ሰማዮች የተሰሩት የተፈጠሩት በማን ነው? በእግዚአብሔር ቃል።
እግዚአብሔር ነው። እኔ በኢየሱስ የሚለውን ስጠን እያልኩ ያለሁት እግዚአብሔር እንደሆነ አምናለሁ።
ኢየሱስ የእግዚአብሔር ቃል ነው። ኢየሱስ ማለት እግዚአብሔር ቃል ነው። ቡም። ዮሐንስ ራእይ ምዕራፍ 22፣ ዮሐንስ ራእይ ምዕራፍ 22 ቁጥር 13። Okay።
አሁን ቁርአን ላይ ማለት ነው።
አዳምጥ። ቁርአን ላይ ብታያት በል። ቁርአን የመሐመድ ተረት ተረት ነው አልኩህ እኮ ሰውዬ። አላህ የተናገረበት የለም። ካለ እኔ አሁን ሻዳዝ አለኝ ና ክፍል አድርግ። አላህ ቃል በቃል የተናገረበት ካለ ቃል በቃል አንድ ጥቅስ ሻዳዝ አለኝ። ንጽጽር አቆማለሁ። ሻዳዝ አለሁ። አንድ ቃል በቃል ሙሐመድ ከተናገረው ተረት ተረት ጅብሪል ነገረኝ እያለ ከተናገረው ተረት ተረት ውጭ አንድ ጥቅስ ስጠኝ።
ከየት ነው የማሳይህ? ለምሳሌ ከቁርአን ካልሆነ ከምንድን ነው የማሳይህ?
ከፈለግከው።
ከቁርአን ላሳይህ።
አላህ ቀጥታ ያለ ሶስተኛ ጣልቃ ገብነት ጅብሪል ነገረኝ እያለ ሙሐመድ ከተተረተረው ውጪ ቀጥታ አላህ የተናገረበትን ማስረጃ።
አላህ ሰማይና መሬት እንደፈጠረ ላሳይህ።
አምጣው። ሙሐመድ ጅብሪል ነገረኝ ከሚለው ተረት ተረት ውጪ ቀጥታ አላህ የተናገረበትን።
እንዴ አላህ ከየት ስለማመጣለህ? ከቁርአን ቁርአን ነው። ቁርአን እኮ መሐመድ ማለት እኮ የአላህ ቃል ነው።
እናመሰግናለን። በቃ anyways ወደ topic ኣችን እንመለስና topic ኣችን ላይ እንግባ። አምስት ጣቶች እንዳሉት ቆጥረናል። እነኛ አምስት ጣቶች ደግሞ finite ናቸው። Look፣ logic እንዴት እንደሚሰራ በደንብ አስተውሉ። እኛ ፈጣሪ finite ነው ብለን አናምንም። Even ቁጥር ስናጸድቅ ስናሰብት ወይንም ስናጸድቅ ፈጣሪ የሚቆጠሩ ነው አይደለም። አንድ ሶስት ስንል በሰውኛ ቁጥር የሚቆጠርም ሆኖ አይደለም። ምክንያቱም መጽሐፍ ቅዱስ ሲናገር ከማን ጋር ታመሳስሉኛላችሁ፣ ከማን ጋር ታስተያዩኛላችሁ ይላል። እግዚአብሔርን በፍጹም በምንም በቁጥርም ሆነ በማንኛውም ነገር ሊመስል የሚችል ነገር ሊገኝለት አይችልም። የሚቆጠሩ ነገሮች finite ናቸው። At the same time finite
ያው ሰው ተፈጥሮ መጣ ያልክ አይደለም።
በተመሳሳይ ሰዓት finite እና infinite መሆን አይቻልም። ግጭት ስለሆነ ማለት ነው። አንድ አዳምጥ please፣ ትረበሽ።
እሺ ያው ስጋ ለብሶ አልመጣም ወይ? ፈጣሪ ስጋ ለብሶ አልመጣም አይደለም። የሰው
ተረጋጋ፣ ተረጋጋ። ቆይ የአንተ አላህ ቃሉ እኮ ያው ቁርአን ሆኗል እኮ። ቁርአን ከመሆኑ በፊት እኮ ያላህ ቃል አላህ ጋር ነበረ። የአንተ ቁርአን አሁን ፍጡር አይደለም ብለህ ነው የምታምነው። ቁርአን ጋር የተገናኘው ከወረቀት ጋር የተገናኘው። ስለዚህ የአላህ ቃል መጣና ምን ሆነ? ቁርአን ሆነ። እኔ ደግሞ ምን ብዬ አምናለሁ? የእግዚአብሔር የአብ የባህሪ ቃሉ የባህሪ ልጁ እርሱ የባህሪ ቃሉ በስጋ ተገለጠ እላለሁ። አንተ ደግሞ በወረቀት ተገለጠ ትላለህ። የአላህ ቃል በወረቀት ተገለጠ ትላለህ። እኔ ደግሞ እግዚአብሔር ቃል ያ አካላዊ ቃል በስጋ ተገለጠ ብዬ አምናለሁ። Anyways፣ ስለዚህ በደንብ አስተውሉ። ያ አምስት ጣት ያለው አላህ finite ነው። ጣቶቹ end point አላቸው፣ ግራ ቀኝ አላቸው። ሁለት እጅ መሆኑ ከኔ ጋር ያመሳስለዋል። አምስት ጣት መሆኑ ከኔ ጋር ያመሳስለዋል። በባህሪ ነው፣ በመገለጥ አይደለም። አላህ በባህሪ ነው። ደግሞም በቂያማ ቀን የሚታይ ነው። የሚታይ ነገር ግራ ቀኝ፣ ፊት፣ ኋላ ያለው ደግሞም finite የሆነ ነገር በሙሉ ፍጡር ነው። እሺ ትንሽዬ philosophical argument የምታውቁ ግልጽ ይሆንላችኋል። ሳይንሱ ትንሽ የምታውቁ ትንሽ በቃ አይምሯችሁ የምትጠቀሙ ከሆነ እስከ ዘጠነኛ ክፍል ከተማራችሁ፣ ፊዚክስ አንድ 2 ዓመት ከተማራችሁ ይሄ topic ይጠፋችኋል ብዬ አላስብም።
ለአሁን እኮ ታዲያ አሁን ግራ እኮ አጋባህን አንተ። ማለት ከየት ነው ማስረጃ ከየት ነው የምሰጥህ? ከቁርአን ስለ ቁርአን ከየት ከመጽሐፍ ቅዱስ ስለ እስልምና ማስረጃ ከመጽሐፍ ቅዱስ እንደሰጠ ነው ያንተ ሀሳብ። እኔ በማምነው በቁርአን ነው አይደል? ከቁርአን ነው ሰው ማስረጃ የሚሰጥ።
ያለ የአንተ ቁርአን ተረት ተረት እኮ እንዴት መሰለህ?
ተረት ተረት አይደለም። ተረት ተረት ያንተ ነው የተበረዘ።
አይ፣ አዳምጥ። ደምሳሽ መጣ፣ ፍቅር ሲዝም የሚባል አምላክ አለ አለ። እኔ የፍቅር ሲዝም አምላክ ሰማይና ምድርን ፈጥሬ ያለው ፍጥረትን እኔ ነኝ የፈጠርኩት፣ ሁሉም ለእኔ ሊገዛ ይገባል። ለሰዎች የፈጠርኩት ሃይማኖት ፍቅር ሲዝም ይባላል። ይህንን ያልተከተለ ገሃነም ይገባል ብሎ ፍቅር ሲዝም መጽሐፍ ጽፎልሃል። አንተ ነው የጻፍከው ስትለው no፣ እኔ ከራሴ አልናገርም አንዳች መገለጥ እንጂ ይልሃል። No, no, no፣ እየዋሸ ነው ስትለው አይ እየዋሸው አይደለም፣ መልአክ ልኮ ፍቅር ሲዝም ላከልኝ አምላኬ ይልሃል። ፍቅር ሲዝም የሚባለው አምላክ አለ ወይ? No። አለ ሲል ግን እሱ መረጃ ከየት ያመጣልሃል? ከዛው መጽሐፍ እሱ ከጻፈው እሱ ከተናገረው። No፣ እየዋሸ ነው ስትለው እኔ አልዋሽም ይላል። ላለመዋሸት ማስረጃ ምንድን ነው ስትለው ይኸው አምላኬ አንተ ከራስህ አትናገርም ብሎኛል ብሎ ደግሞ ራሱ ከተናገረው ከዛው መጽሐፍ ያመጣልሃል። This is circular argument። እዛው ስትሽ ለቁርአን ማስረጃ ማን ነው? ሙሐመድ። ለሙሐመድስ እውነተኝነት ማስረጃው ማን ነው? ቁርአን። ለቁርአን እውነተኝነት ማን ነው ማስረጃ? ሙሐመድ። ለሙሐመድ እውነተኛ ማስረጃው ማን ነው? ቁርአን። ይሄ እዛው እሽክርክሪት ይባላል። ተቀባይነት የሌለው እንትን ነው የሚሆነው። ስለዚህ ይሄንን apply የምታደርግ ከሆነ፣ ቆይ፣ ይህን እንዳስተምረው የምትይዝ ከሆነ ደምሳሽንም ሆነ እነ ሞርሞር ለምሳሌ ሄደ ተራራ ላይ ወጣ፣ መልአክ መጣ ነገረኝ አለ፣ መጽሐፍ ጽፎ መጣ። ከዛስ ያንን መጽሐፍ ተቀበል አለ። ያው አምላክ ነው የነገረኝ አለ። No፣ እየዋሸ ነው ስትለው እኔ አልዋሸውም፣ አምላክ ነው መጥቶ የነገረኝ። የእሱ ተከታዮች አሁን no ትክክል አለ የምትላቸው አይሰሙህም። ለምን? አምላክ ነው የነገረው። ማስረጃ ስትላቸው ከዛው መጽሐፍ ላይ ያመጣል። ይሄን ራሱን የጻፈው ስትል ከራሱ አይናገርም አንዳች ይሉሃል። ማስረጃ ስትላቸው still ከዛው እሱ ከተናገረው መጽሐፍ ያመጡልሃል።
ይህንን logic anyways ወደፊት በደንብ እንሄድበታለን። አሁን ወደ topic ኡ እንመለስና ስለዚህ አላህ አምስት ጣቶች አሉት። እነኛ አምስት ጣቶቹ ሊታዩ ሊቆጠሩ የሚችሉ ናቸው አይደለ?
አልኩህ እኮ አዎ። ጣት ሲባል እንዳንተ አይነት ጣት አይደለም። ግን አንተ ሰማይና ልትይዝበት የምችለው ጣት አይደለም።
መልካም። ልዩነቱ ምን ምን ላይ መጣ? በቁጥር እኔም አምስት ነኝ እሱም አምስት ነው። ልዩነቱ ጥንካሬ ነው ማለት ነው።
እንዴ እሱ እኮ አልኩህ እኮ በፍጹም ሰው ሆኖ መጥቷልማ። በእናንተ ሰው መስሎ እንዳውም ሁሉ ነገር ኖሮት ማለት ነው።
እኔ እሱ እኮ ችግር የለብንም። እኛ በባህሪ እኮ please ፈጣሪ አስቀድሞ እንደዛ ነው ብለን አናምንም። የፈጠረውን ስጋ ተዋህዶ መጣ ብለን ነው የምናምነው እኛ። አይገናኝም ወዳጄ።
የፈጠረው ስጋ
ያ ሁሉም ፈጠረ፣ ማርያምን ፈጥሮ ከእሷ ስጋና ደም ተካፍሎ ተገለጠ ብለን ነው የምናምነው።
እኮ ፍጹም ሰው ሆኖ ተገለጸ።
ስለዚህ አንተ ያ ማይገናኝ analogy አታገናኝ። ለምሳሌ አላህ ቁርአን አለ፣ ቁርአን ታምናለህ። ቁርአን ፍጡር አይደለም ብለህ ታምናለህ። ቁርአን ፍጡር አይደለም ስትል ፍጡር የሆነ ወረቀት ላይ ግን ተዋህዶ እያየኸው ነው። የማይታየው ያለ ቃል በሚታይ ወረቀት ላይ እያየኸው ነው። እኛ ደግሞ ምን ብለን እናምናለን? የማይታየው የእግዚአብሔር ያ አካላዊ ቃል በሚታይ ስጋ ተገለጠ ብለን እናምናለን። ስለዚህ ትንሽ hold on አድርጉትና አለማወቃችሁን አሁን አላህ ሊያስቀድሙ ያ የማይታይ ብለን እኛ እንደምናምነው አንተም ያ አላህ ብለህ የምታምነው ወረቀቱ ከመሆኑ ላይ በፊት ራሱ እጅ አለው፣ አምስት ጣቶች አለው። በመገለጥ አይደለም። እንዲህ ወረቀት ላይ ቃሉ ከማረፉ በፊትም አስቀድሞ ይታያል፣ ይቆጠራል፣ ይዳሰሳል እያለ ቆይ ቆይ ይዳሰሳል።
ቃል በቃል
ቆይ አንዴ በእናትህ ከድር ጣልቃ ትግባ። ስለዚህ እነኛ ጣቶች አሉት፣ እነኛም በቂያማ ቀን ይታያል። እጆች አሉት፣ እነኛም ይታያሉ።
በደቂቃ እናውራ እስኪ፣ በደቂቃ እናውራ እንደው እፎይ።
ቆይ ሳቢር እንትና ይጨርስ፣ ባብያው ይጨርስ።
አይ በደቂቃ ብናወራ ይሻላል። እዚህ ጋር በሁለቱም ሶስት
ቆይ አንዴ please አትረብሻ፣ ጣልቃ አትግባ። ስለዚህ ይኸውልህ ዋብያው
ሁሉም ነገር ያወራ ነውና
እጭ ስርዓት የሚባል ያልፈጠረባቸው ምን አይነት ባለጌዎች ናቸው? የሆነ ከጠጅ ቤት ነው መሰለኝ ፈተው የሚለቋቸው ወይም የሆነ አባረዋቸው መሰለኝ የሚገቡት። ምንም ጤናማ አይምሮ የሌላቸው ባለጌዎች፣ ስርዓት የሚባል ያልፈጠረባቸው፣ ሃይማኖታቸው ምን አይነት ስርዓት አልበኛ እንዳደረጋቸው ታዘቡ። Anyways።
ቁርአን ላይ ያለው ተአምርስ እንዴ ብለህ የምታስበው አንተ?
እኔ ምንም አይነት ተአምር አለ ብዬ አላምንማ።
እንዴ እኔ ልንገርህ ተአምሩን፣ አንተ በአይን ላይ የሚታየውን ተአምር።
ቁርአን እኮ ከሁሉም የኮራረጀው ነው። ምንም ተአምር የለም።
እኔ አሁን ላይ እየታየ ያለው ነገር አሁን ወደፊት ቁርአን ይመጣል። ቁርአን ላይ ያለው ተአምርስ?
ቆይ ምንም አይነት ተአምር የለም። በመጀመሪያ ደረጃ
አሁን ለምሳሌ
አንድ ነገር ግን ልንገርህ፣ for sake of argument አስቀድሜ ልንገርህ፣ ተአምር ምንም የለውም። ምክንያቱም ቁርአን
ቁርአን ምንድን ያለው? እሺ የነብዩ ቃል ቢሆን አንተ ባልከው እኮ ነው።
ቆይ ቆይ እኮ በመጀመሪያ ደረጃ የምታመጣውን ስለማውቀው ካላህ ዘንድ ባይሆን ኖሮ ብዙ አይነት ግጭት ታመጣለህ የሚል logic ውስጥ እንዳገባ እሱ ራሱ መልሶ የሚጠልዝ ስለሆነ ማለት ነው።
አይጠልዘኝም። እሱ ነው የምገባው። አይጠልዘኝም። እንዲህ ብሎ የሚጠልዘኝ።
ቆይ ቆይ አንዴ አስቀድመ በመጀመሪያ ደረጃ አንድ መጽሐፍ ከፈጣሪ ለመሆኑ ታምር አለውና ከፈጣሪ ነው አያስብልም። ወይንም ደግሞ scientifically prove የሚሆን የሆነ ነገር የያዘ ማለት ተፈጣሪ ነው የሚል conclusion አያሰራም። This is dumb stupidity ነው።
እኔ በትንሹ በዛ ጊዜ ባለው ሰዓት
አዳምጥ። ቀደምት የነበሩ በሺህ ዓመታት በፊት የነበሩ ፈላስፎች፣ ተመራማሪዎች የጻፏቸው መጽሐፍት አሁን ላይ scientifically proved ተደርጎ theory ዋቸው የነሱ እሳቢያቸው መጽሐፍቶቻቸው አሁን ሳይንስ prove አድርጎት ሳይንስ ሊጠቀመው ይችላል። እኔ ተራው ግለሰብ የጻፍኩት መጽሐፍ ከጊዜ በኋላ እንደ fiction የጻፍኩት ወይንም ደግሞ እንዲህ ሊሆን ይችላል እንዲህ ይሆናል ብዬ የጻፍኩት ከጊዜ በኋላ ሳይንስ እውነት ሊያደርገው ይችላል። ያ ማለት እኔ ከፈጣሪ ነኝ ማለት አይደለም። More ደግሞ ሳይንቲስቶች ለምሳሌ እነሱ መጽሐፍት እጅግ ብዙ ሊገኙ የሚችሉ research ኦችን ያስቀምጣሉ ጽፈው። ከጊዜ በኋላ ከአመታት በኋላ የእነሱ መጽሐፍ ምን ሊሆን ይችላል? ወደ ተግባር ሊገባበት ይችላል። ያ ወደ ተግባር ሲያመጣው ሳይንሱ እነሱ ያሉት ነገር እውነት ስለሆነ መጽሐፍቶቻቸው፣ አይ እነኛ ሰውዬ እና አልበርት እውነተኛ ናቸው፣ ከፈጣሪ ነብይ ነው አንለው። አልበርት የጻፋቸው፣ እሱ ያስቀመጣቸው፣ እስካሁን ያልተደረሰበት፣ ሳይንቲስቶች እስካሁን እየታገሉ ያሉ ብዙ ምርምሮች አሉ፣ ብዙ እሳቤዎች አሉ። ያ ማለት ግን አልበርትን ነብይ አናደርገው። So ፈጣሪ ጭንቅላት ሰጥቶናል እንድንመራመር፣ ብዙ ነገር እንድናቅ፣ ብዙ ነገር እንድንሰራ። ያ ማለት እኛ ያስቀመጥነው ነገር ነገ የሆነ ነገር ስለሆነ ነብይ አያደርገንም። ወደ ቁርአን ስመለስ ግን ምንም አይነት scientifically የሆነ impressed የምትሆንበት ምንድን ነው ያለው? እስቲ ምዕራፍ 1 ላይ ምን አለ ንገረኝ እስቲ።
ቁርአን ማለት ነው በጠቅላላ
ምዕራፍ 1 ላይ እስቲ ንገረኝ፣ እንዴት እንደማራግፍ ላሳየው። ምዕራፍ 1 ላይ ምን አለ?
ሱረቱል በቀራ ነው የምትለኝ?
ምዕራፍ 1 ፈቲሃ ላይ፣ ሱረት አልፈቲሃ ላይ፣ አልፈቲህ።
እንደ ይሄ ፋቲሃ ነው፣ ሱረቱል ፋቲሃ ነው።
ምንም የለም። እሺ፣ ምዕራፍ 114 ላይ ምን አለ?
ምንም የለም።
ቆይ ቆይ።
ምንም የለም።
ሳይንስ በቃ impressed የሚሆንበት ምን ሳይንሳዊ ነው ምናምን ላልከው ምን አለ? ምንም የለም።
እንዲህ የአላህ መሆኑ
ላሳየህ፣ እንዴት እንደማራግፍ ላሳየህ፣ ሁሉንም እንዴት እንደምጥልህ። ምዕራፍ 114 ላይ ምን አለ? ሳይንስ እስኪ እያገኘው ነው፣ ሊያገኘው ነው፣ እንደዚህ እየተሰራበት ምናምን ብለህ ያልከው ምዕራፍ 114 ላይ ምን አለ? ምዕራፍ 113 ላይ ምን አለ? ቆይ፣ 12 ላይ ምን አለ? 111 ላይ ምን አለ? 110 ላይ ምን አለ? 109 ላይ ምን አለ? 108 ላይ ምን አለ? ምንም የለም። ስድብ ነው ያለው።
ችግሩ ምን እንደሆነ ታውቃለህ?
ስድብ ነው ያለው።
አንተ ብቻ ላውራ ነው፣ ሰው ማዳመጥ የለም። ይሄ ነው አንተ ችግር። ማዳመጥ ሲባል ነገር የለም።
አሁን ከጠቀስኳቸው ምዕራፎች ውስጥ እኔ ንጽጽር አቆማለሁ። ይኸው scientifically proof ተደርጎ ወይም prove የሚደረግ በ thesis ደረጃ እንዲህ ተቀምጦበታል የምትለው አንድ ጥቀስ። ወደ 10 ምዕራፎች ጠቅሻለሁ። አንድ ጥቀስ ያንተ ከዚህ ከጠቀስኳቸው ምዕራፎች ውስጥ አንድ።
ቁርአኑ ስድብ ነው ያለው አልክ። የትኛው ቦታ ነው ቁርአኑ ስድብ ያለው? ደግሞ ቁርአኑ ውስጥ የሚሳደብ
111 ላሳያ ስድብ እንዳለ ላሳይ።
እኛንም እድል ስጠን።
ሱራ 2:18ን ክፈተው። እሺ፣ ስድብ አለ ብለሃል። ስድብ የለም እያለኝ ነው። ደንቆሮች፣ ዲዳዎች፣ እውሮች ናቸው። ይሄ ስድብ አይደለም?
ይሄ ስድብ፣ ይሄ እኮ አምሳያ እኮ ነው እየሰጠ ያለው አላህ እኮ። እና የማን አምሳያ ነው? የሙናፊቆች አምሳያ ማለት ነው። አምሳያቸው ድንቆሮች ነው የሚለው።
ስለዚህ ምርቃት ነው። ሳይንስ እየደረሰበት ነው። ይሄንን እሺ ጨምርለት። 111 ምዕራፉን ሄድለት። 111።
እንጨርሳ ህዝቡ ላይ ለምን ዝልዝል ትላለህ?
111፣ ምዕራፍ 111። ምንድን ነው ይሄ? የአቡላሀብ እጆች ከሰሩ፣ ጠፉ፣ እርሱም ገንዘቡም ያፈራው ሁሉ አልጠቀመውም። ከፈር የመንቀልቀል ባለቤት የሆነችን እሳት በእርግጥ ይገባል፣ ሚስቱም ትገባለች፣ እንጨት ተሸካሚ ስትሆን፣ በአንገቷ ላይ ከጭርት የሆነ ገመድ ያለባት ስትሆን። ከዚህ በላይ ስድብ አለ? ጭርታም እንጨት ተሸካሚ ገሃነም ትገቢያለሽ። ከዚህ በላይ ስድብ የለም። ሙሉ ምዕራፉ ይህንን ነው ሳይንሳዊ የምትለው። Anyways ወደ point ኣችን ተመለስ። ተረት ተረት ወደ point ኡ እንመለስ።
ስድብ በመጽሐፍ ቅዱስ ያለው ልበልስ።
በእናትህ ከዚህ በላይ ስድብ የለም። አሁን ወደ point ኡ እንመለስና
ስለ አቡ ለሀብ ላይ በወረደ የቁርአን አንቀጽ ነው እሱ በሰራው ስራ።
አይደለም አትበል። በቃ ለአንተ ነው ስድብ ያልመሰለ። ከዚህ በላይ ስድብ የለም። እንጨት ተሸካሚ ጭፍታም ብሎ ጭፍታም እያልክ
ለሀብ ላይ የወረደው የቁርአን አንቀጽ ነው ይሄ።
አሁን ወደ topic እንገባለን። ወደ topic ትገባለህ።
ይህ ገብቻ
አሁን already ጨርሰሃል። አንተ ቆይ ጀማል ይቀጥል።
ይሄ ለአቡ ለሀብ የወረደ ትልቅ ከሃዲ ነው ይሄ ወረደ ማለት ነው።
ወደዚህኛው የመጣኸው አይ ነው። ቆይ አንዴ።
ያንን ተወው እናንተ ቃል በቃል አላህ አምልኩኝ ያለው ወየት ነው ብለሃል።
አንዴ
ያንን ልንገርህ፣ ሌላ አትዘባል። ያንን ልንገርህ፣ ቃል በቃል አላህ አምልኩኝ ብሏል ያልከውን እስኪ አሳይ ብለሃል፣ አሳይሃለሁ።
የለም፣ እሱ አይቀበልም። ቁርአን እኮ አይቀበልህም። ጀማል ከየት
አትጩሁ፣ ቆይ ተረጋጉ።
ይቀበላል። ከቁርአን አይደለ እንደ እሱ ከየት ነው የሚያገኘው? ተመጽሐፍ ቅዱስ ነው እሱ የሚያመጣው። እኛም ተቁርአን ነው።
አትጩህ ጀማል፣ ጀማል አትጩህ። ቆይ በመጮህ እኮ መልስ አታመጡ። ምንድን ነው የሚያስረብሻቸው? ተረጋጉ። ቆይ
አይደለም እፎ ምን መሰለህ፣ አትስታወራ
ዋብያው Next አወርድሃለሁ። ጣልቃ አትግባ። አንተ ወደዚህኛው የገባኸው፣ ወደዚህኛው topic የገባኸው ጣልቃ አትግባ፣ ላልወርድህ ነው። ትዕግስቴን ጨርሰሃል። ወደዚህኛው ውስጥ የገባኸው አምስቱን ጣት አሳይቼህ ከኢየሱስ ጋር ልታመሳስል ሞክረህ እንደማይሆን አውቀህ አማራጭ ስታጣ ነፍስህ ስለተጨነቀች እስልምና ውስጥ ታምር አለ፣ ስለዚህ ከእስልምና እንዴት ልውጣ ታምር አለ ብለህ ስታስብ ደግሞ እሱን መታውብህ። አሁን ከጀማል ጋር እናውራ። አንዴ የታገሰ ጀማል እንኳን ደህና መጣ። ጀማል አሁን መቀጠል ትችላለህ። ጀማል።
እኔ ምልክ አላህ ቃል በቃል እኔን አምልኮኝ አላህ ነኝ ያለው ወይ ነው ብልሃል። ይህን ልንገርክ።
Topic ኣችን እሱ አይደለም። Topic ኡን ሰምተዋል?
ሰምሃል?
Topic ኡን ሰምተዋል?
ሱረቱል ጦሃ።
በኢየሱስ ስም topic ኡን ሰምተዋል? ቁጥር 18
14 ላይ እኔ አላህ ነኝ፣ ከእኔ በቀር ሌላ አምላክ የለምና ተገዙኝ፣ አምልኩኝ፣ ሶላትንም እኔን ለማውሳት ስገዱ። በቃ እኔን አውሱኝ ነው ያለው። በቃ።
አለ። ማን ያለው?
ከፈለገ።
ማን ያለው? ይሄንን ማን ያለው? መልሳ። እኔ አላህ ነኝ ተገዙኝ፣ ሶላትንም እንትን በሉ ምናምን ያለው።
አላህ ነው።
Okay፣ አላህ ለማን ነው ያለው?
ይሄ ተረት ተረት አይደለም።
አላህ ለማን ነው ያለው? ያ ጀማል።
ተረት ተረት አትበል። ዝም ብለህ ከአንድ ቦታ ሳታልፍ እዛ ቦታ እንደዚህ ነው፣ እንደዚህ ናቸው፣ እንደዚህ ናቸው፣ መስጊድ እንደዚህ ናቸው፣ እንደዚህ ናቸው እያልክ ዝም ብለህ እንትን አትበል።
ጠየቀው መልስ። አሁን ከ topic ኡ shift አድርገህ እኔ ልተባበር ብዬ
አልሐምዱሊላህ ወላሂ ላዚም ጥፍፍ ያለ ነው እስልምና ማለት ነው። ከምንም በላይ ጥፍፍ ያለ ነው። እንደ እስልምና ማንም አይነት ሃይማኖት የለም። ልንገርህ ስንት አይነት ሃይማኖት
በቀጥታ ተባረክ ከስር ድንቁርናችሁ ዛሬው ደግሞ የተለየ ነው። የዛሬ ድንቁርናችሁ ደግሞ ከፍ ብሏል።
አይደለም አንተ አሁን ለምሳሌ እኔ አሁን ከቁርአን ነው ማስረጃ ሰጥህ የምችለው። ቁርአን ልክ
ቆይ ቆይ፣ በእናትህ አንተ ደግሞ አትጩህ። ቀጥታ ንግግርና ተዘዋዋሪ ንግግር ቅድሚያ ልመዱ፣ እወቁ። እኛ ጋር ስትመጡ አትቀበሉም። እናንተ ጋር ሲሆን ግን ሙሐመድ የተናገረውን ከዛ ሙሐመድ ተናገረ ብላችሁ ሰሃቦች ጻፉት ያላችሁትን መረጃ ታመጣለህ እኔ ጋር ሲሆን፣ እኔ ጋር ግን የጌታ ደቀ መዛሙርቶች የጻፉትን አልቀበልም ትላላችሁ። እኛ እናንተን የሙሐመድን ተረት ተረት የመቀበል ግዴታ ያለብን መሰላችሁ እንዴ? ራሱ ሙሐመድ ካላህ ቀጥታ የሰማበትን ቀጥታ የተናገረውን እሱን ታመጣላችሁ ወይ? Never። እንደዛ ካልሆነ ደግሞ ራሱ ካላህ ሙሐመድ ሰምቶ ራሱ ሙሐመድ የጻፈውን ነው የምንፈልገው እንጂ አላህ የሚባል ለጅብሪል ነገረው፣ ጅብሪል ለሙሐመድ ነገረው፣ ሙሐመድ ለሳሃባዎቹ ነገራቸው፣ ከዛ እነሱ ጻፉት ከሚል ላይ አይደለም የምንፈልገው። ራሱ
ይህም ጠንካራ መሆኑን ካመንክ ማለት ነው።
ራሱ አላህ ከሙሐመድ ሰምቶ የጻፈው መረጃ ካለ ታመጣለህ። ልክ እኛ ሐዋርያቶቹ ቀጥታ ከኢየሱስ ሰምተው ወይንም ደግሞ ነቢያቶቹ ቀጥታ ከእግዚአብሔር ሰምተው እንደ ጻፉት ቀጥታ direct የሆነ መረጃ እንደምናመጣው ከእግዚአብሔር ቀጥታ ሰምተው እንደ ጻፉት እንጂ ሙሐመድ ጅብሪል የሚባል ነገረኝ፣ ከዛስ እሱ ደግሞ ለሰሃባዎቹ ነገራቸው፣ ከዛ እነሱ ጻፉት ከሚል ተረት ተረት ላይ አይደለም የምንፈልገው። ራሱ አላህ ካለ የተናገረበትን ታመጣለህ።
በነገራችን ላይ እስልምና ወላሂ
መረጃ የለውም።
በጣም ትልቅ ኒማ ውስጥ
ወላሂ ማስረጃ የለውም። እስልምና የመሐመድ ተረት ተረት ነው። ኤሬስ
ነቢዩ ሰላ ሰለም እንደካለ
Please mute አርግ፣ በቃ mute አርግ። አላህን የጀመረው ሙሐመድ ነው፣ የጨረሰው ሙሐመድ ነው። ከዛ ውጭ አንድ መረጃ አላህ የተነፈሰበትን ካመጣ እኔ ንጽጽር አቆማለሁ። ከፍ ላድርግ ደግሜ አላህ ለመኖሩ የተነፈሰበትን እንኳን ማስረጃ ሙሐመድ ከተናገራት ተረት ተረት ውጭ አላህ እኔ ያለው ብሎ ህጥስ ያለባትን እንኳን አንዲት single evidence ቀጥታ ሙሐመድ ጅብሪል ነገረኝ እያለ ከተተረተረው ውጭ አንዲት ማስረጃ ከሙሐመድ ውጭ አምጣልኝ። ከሙሐመድ ውጭ ብቻ ሳይሆን እንደው አላህ ቀጥታ ከሙሐመድ ጋር communicate ያደረገበትን ማስረጃውን አምጣ።
አሁን ከቁርአን ውጭ እንዴት ብዬ ነው ማስረጃ ሰጠህ የምችለው? አንተ እኮ ምንም እኮ እየተረዳህ አይደለም። ከየትኛው ልስጥህ?
እሺ፣ ከቁርአን ውስጥ፣ እስቲ ከቁርአን ውስጥ አምጣ።
ምን የሚል ልስጥህ? አላህ መሆኑን?
አላህ ለመኖሩ ማስረጃው።
እንዴ ሱረቱ ጧሃ ክፈት ከፈለክ በጣም በርካታ ቦታዎች፣ በጣም ብዙ፣ በጣም ብዙ ቦታዎች። ሲቀጥል እኔ ቁርአን ተአምር ነው ያልኩት ወደ ቁርአን አያስተነትነውም እንደ ይላል። ቁርአን ከስር
አስተነተን ነው፣ አስተንትነው እኮ ድንቁርና እንደሆነ ቂጥ
ያውራ ያውራ።
ምንድን ነው የምናስተነትነው?
ያውራ፣ ሰው ሀሳቡን ይግለጽ። አንተ ብታዳመጥ ማዳመጥ አትችልም አንተ።
ቀጥል፣ እሺ ቀጥል።
ወላሂ በጣም አንድ ሰው አንተ አወራህ፣ ሰው ያውራ። ከዛ በኋላ خلاص ካልሆነልህ አንተ በለው።
ተአምር ነው ብለህ እንዴት አያስተነትኑም ካላህ ዘንድ ቢሆን ኖሮ ምናምን ብለህ ተረት ተረት እንዴት ታወራለህ? ካዳ ሀይ።
ነው እንደ እየነገርኩህ እኮ ነው። ይሄ እኮ እውነት ነው እኮ። ተረት ተረትማ ቢሆን ይበረዝ ነበር። ይኸው ተረት ተረት ስራ አሁን ይሄ ስንት አድጎ ወላሂ ትበለ አንዲት አልተበረዘም እኮ። እንዴት ማስረጃ ስጠኝ።
Okay፣ አቡበከር ካቃጠለው በፊትና አሁን ያለውን አንድ ለመሆኑ ማስረጃ ስጠኝ እስኪ።
አንድ ነው። አቡበከር አቃጠለ የሚል አለ። አቡበከር አቃጠለው ወይስ ያሳይ።
አቡበከር አቃጥሎታል።
አቡበከር እኮ እኔ አሁን ቁርአን እኮ አቃጥላለሁ ስልህ የተቀዳደዱ ቁርአኖች አሁን አቃጥለን እንቀብራለን እንጂ ያንን
አይደለም፣ አይደለም፣ ማይገናኝ ለምን ታገናኛለህ? ኡስማን እንዳለ ሰብስቦ አቃጥሏቸዋል አለ። ያቃጠለው አዲሱና ያቃጠለው ወይንስ አሮጌውን?
ኡስማን ያቃጠለው ለምን ሊቀይር ነው ኡስማን ያቃጠለው?
በሚገባ።
አሳየኝ።
ሊቀይር ካልሆነ ለምን ምን አስፈለገው? ጠብ ስለተነሳበት ነው ያቃጠለው፣ ልዩነት ስለተነሳ። ቡሃሪ 48 79 ላይ፣ sorry፣ 89 ላይ ልዩነት ስለመጣ፣ ግጭት ስለመጣ ያንን ልዩነት እንዳይፈጠር አቃጠለው ሰብስቦ። ስለዚህ አንደኛ ፍየሏ የበላችሁ ቁርአን አሁን የለም።
ይኸው ቁርአን ማለት ነው። እኔ አሁን አቃጥላለሁ። እኔ ራሱ ለምን መሰለህ የሚቃጠለው? ተቀዳደው መስጊድ ላይ እንደዚህ ተቀመጠ ጊዜ ይሰበሰብና ይቃጠላል፣ ጉድጓድ ውስጥ ይቀበራል። እንትን እንዳይሆን ማለት ነው እንጂ አሁን አንተ
አይደለም፣ ስላረጀ አይደለም። ስላረጀ ሳይሆን ምን ስለመጣ recitation ኣቸው ላይ እርስ በርሳቸው ልዩነት ስለመጣ ወደ አንድ ለማምጣት ሲል ሰብስቦ አቃጠለው። ስለዚህ 49 እኮ ነው ያልኩህ፣ 49 87።
49 ክፈትና ቀጥታ በአማርኛ አድርገው። ቁርአንን አቃጥሎ ስለቀየረው እዚህ ጋር እስኪ እንረዳለን። ወላሂ ማንም ሰው ቁርአን አይቀይረው ማንም።
49 87። እስኪ ተረጋጋ please። መፈክርህን እኮ እዛ ሽንት ቤት ክተቱት። አይደለም ሰው ፍየል በልተዋለች እያልኩ እኮ ነው። ፍየል የበላችሁን የውግራት ምዕራፍንና አዋቂዎችን ጡት ማጥባት አንጣ ብለህ እኮ አታመጣም ፍየል ስለበላች። Okay። ስለዚህ እዚህ ላይ ልዩነቷ ላይ ብቻ አድርግልኝ። ረጅም ነው በጣም አዲሱ።
በአማርኛ አድርገውና ላንበው እኔ ከመጀመሪያ።
በቃ ሀዲሱን ያዝና አንብብ። ሀዲሱን ያዝና አንብብ። በጣም ትልቅ ነው ሀዲሱ።
2000 ሰዎች እንዲሰማ እኮ ነው።
Topic ኡን ለማስቀየር
ሁሉም ያውቀዋል። ስለዚህ ሀዲሱን ያዝ።
ለማስቀየር አለ ምክንያቱም ትክክለኛ ነገር ነው። ይሄን አመለካከቱን
Please አዳምጥ፣ በቃ አትጩ። እሺ፣ እንደዚህ ይላል።
ከአማርኛ ቁርአን ላይ አላሳየውም። አማርኛ ቁርአን መግቢያው ላይ እኮ ዑመር እንዳቃጠለው ይናገራል። ላሳይ ይችላል። በነገራችን ላይ hard copy ም ስላለ ማለት ላሳይ I think
Yeah፣ ይሻላል።
አለማወቅ ይመስለኛል ወንድማችን እንጂ በመረዋን ዘመን ራሱ ተቃጥሏል እኮ ቁርአን። የአቡበከር ቁርአን የለም።
የአላህን ቃል ለመቀየር አንዲት ቦታ የተቃጠለ የለም ነው እያልኩ ያለው።
ኧረ በእናትህ please please አዳምጥ፣ ቆይ አዳምጥ። ትዕግስታችንን እየተፈታተንክ ነው። ለመውረድ አትቸኩል። ወረድክ።
ወጣ።
ይወጣ። Anyways, topic shift ለማድረግ በጣም ተጋጋጠ እኮ እንዴ! አሁን ወደዚህኛው ቅርቃር ውስጥ የገባው ለምን መሰላችሁ? Literally አላህ ፍጡር እንደሆነ ገባው። ከዛ በኋላ ምን አመጣ? አይ ቁርአን ታምር አለው አለ። ቁርአን ታምር አለው የሚለውን ስመታበት አስቀድሞ ከኢየሱስ ጋር ኢየሱስ በስጋ ስለተገለጠ እጅ እግር አለው፣ ስለዚህ እንደዛ ካለው እንዴት ምናምን ብሎ አመጣ። እሱን ስመታበት አሰባሰበና ቁርአን ታምር አለው አለ።
ታምር እንደሌለው ስመጣበት ደግሞ ቆየታ እንዳሰባሰበና ቁርአን አልተበረዘም አለ። Topic ኡ shift ለማለት ነው። ስለዚህ አምሳያ የለውም። ተረት ተረት አታውሩ። Literally አምሳያ አለው። እርሱም አምስት ጣት ያለው ነው። የአምስቱ ጣት ደግሞ የሚታይ ነው። Anyways እሱን አንብበውና ወደ topic ኡ እንመለሳለን።
Yeah፣ እሺ፣ መረጃው ስንት ስላለ ነው። የቅዱስ ቁርአን አማርኛው የሀጅ መሐመድ ሳኒ ሀቢብ ትርጉም ላይ በግልጽ አስቀምጦታል። ዳግመኛም ኸሊፋ ኡስማን በ25ኛው ዓመት ስደት በአነባበቡ ግጭት ስለተገኘበት በአራት የቁርአን ሊቃውንት
አሳያቸው በምልክት።
ግጭት ስለተገኘበት የሚለው ቦታ እሺ፣ ይህ ይታያቸዋላ። ግጭት በአነባበቡ ግጭት ስለተገኘ በአራት የቁርአን ሊቃውንት በተከናወነ ብሎ በተከናወነ ጉባኤ የቃላቱን አጻጻፍ እሺ ያለ ነጥብ ለየንባቡ ተስማሚ አድርገው በመጀመሪያው አወራረድ መሰረት የሱራዎቹን ተራ ጠብቀው ሰበሰቡ። ከሊፋው ለአምስት ኮፒዎች አምስት ኮፒዎችን አጽፈው አንዱን ለራሱ አስቀርቶ አራቱን ለመካና ለደማስቆ፣ ለነበስራ፣ ለኩፋ ከተሞች ልኮ ማንኛውም ሰው ከዚህ ቁርአን ከነዚህ ብቻ እንዲገለብጥ አድርጎ የቀረውን ስላቃጠለው ይላል። አያችሁት?
ያ ለምንድን ነው የተቃጠለው? ግጭት ስለተገኘበት። የመጀመሪያዎቹ የቁርአን ክፍሎች እርስ በርሳቸው የሚጋጩ ስለነበሩ ኡስማን ሰበሰበና ልዩነቶቹን እንዳላቃጠለና አንድ አስቀረ ማለት ነው።
ያ ግጭት ስለተገኘ ብሎ በግልጽ ነው የሚያስቀምጠው። ግጭት በአነባበቡ ግጭት ስለተገኘ ምን አደረገ? ሌሎቹ እንዳለ አጥፍቶ ከዛ ሌላውን አቃጠለ ይላል። እዚህ ጋር አቃጠለ ይላል።
ስለዚህ ይሄ የራሳችሁ ቁርአን ነው እና ይህንን እንደ ማስረጃ ትጠቀሙት ማለት ነው። Literally አላህ ምንድን ነው? ጣዖት መሆኑን ዛሬ የገባችሁ ይመስለኛል። ወደዚህኛው shift ለማድረግ የተጠጋጋጣችሁበት አንደኛ መንገዳችሁ፣ አንደኛው ጥረታችሁ አላህን ለመታደግ ነበረ። በዚህኛው ብትሄዱ actually ያዋጣችሁም አላህ ፍጡር መሆኑን ዋና ማመናችሁ ጥሩ ይመስለኛል። አላህ የሚባል አካል የለም በመሰረቱ፣ ፍጡር ብቻ ሳይሆን የለም። እንደው ለአቅመ ፍጡር እንኳን ለመድረስ እንኳን የማይበቃ ፍጡር ነው። በምናብ የተፈጠረ፣ በምናብ የሚመለክ። በጣም እኮ ነው አላህ የሚያሳዝነው። ሳይኖር በምናብ ሙሐመድ ፈጠረው። ያንን ሙሐመድ የፈጠረውን በምናቡ አሁን ላይ በቢሊየን ሙስሊሞች ዝም ብለው እንደ በግ ይከተሉታል እየተሳደቡለት። ዋና ለሙስሊሞቹ ጥብቅና መቆም ማለት ምን ማለት ነው? ላላህ ሲሉ መሳደብ፣ ላላህ ሲሉ መግደል፣ ላላህ ሲሉ መጮህ ነው። ምክንያቱም አንዴ አይምሯቸውን ተነጥቀውታል። እውነትን ከሀሰት የሚለዩበት ሚዛን የላቸውም። እውነትን ከሀሰት መለያ ሚዛን ከሌለ ያለህ አማራጭ ምንድን ነው? እሱ